ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። በትግራይ ወራሪና ዘራፊ ቡድን ህወሓት የተያዘችው ቆቦ ከተማ በሀገር መከላከያ ሰራዊት ነጻ ወጣች የሚለው መረጃ ፍጹም ሐሰት መሆኑ ተረጋግጧል። በዚህም ቆቦ ከተማ አሁንም በወራሪው ቡድን ስር ስትሆን በከተማዋ ዘረፋ፣ ግድያ፣ መደፈር፣ ውድመትና ሌሎች የሰብአዊ መብቶች ጥሰቶች ተጠናክረው ቀጥለዋል። ከዚህ በተጨማሪም በራያ ቆቦ አራዶም በተባለ ቦታ የህወሓት ታጣቂዎች ቤት ለቤት እየዞሩ ገበሬዎች ላይ ጭፍጨፋ መፈጸማቸው ተሰምቷል። የህዝብ ተወካዮች ምክር ቤት አብንን ወክለው አባል የሆኑት ዶክተር ደሳለኝ ጫኔም በትዊተር ገጻቸው ላይ እንዳሰፈሩት ከራያ ቆቦ የወጡ መረጃዎች እንደሚያመላክቱት ህወሓት በድጋሚ አራዶም በተባለው አካባቢ በገበሬዎች ላይ የቤት ለቤት ጭፍጨፋ ፈጽሟል ብለዋል። በአጠቃላይ ግን በሰሜን ኢትዮጵያ ሲካሄድ የነበረው ጦርነት ከ5 ወራት በኋላ ዳግመኛ ባለፈው ሳምንት ተቀስቅሷል። በጠረጴዛ ዙሪያ ሊደረግ ነበር የተባለው የውይይት ተስፋ ተመናምኖ ጦርነቱ በአማራና በአፋር ክልሎች ውስጥ አገርሽቷል። በዚህም ቅዳሜ ዕለት ከሰዓት በኋላ ደግሞ ለትግራይ ክልል አዋሳኝ በሆነችው የሰሜን ወሎ ዞን ከተማ ላይ የህወሓት ኃይሎች ጥቃት ከፍተው ከተማዋን መያዛቸው ይታወሳል። መንግስትም አማጽያኑ ከተለያዩ አቅጣጫዎች ጥቃት በመክፈታቸው የህዝብን ከፍተኛ ፍጅት ለማስወገድ ሲባል የፌዴራሉ ሰራዊት ከተማዋን ለቆ መውጣቱን አስታውቋል። የትግራይ ክልል ከፍተኛ አመራሮች ግን በመንግስት ሰራዊት ተከፈተብን ያሉትን ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ የቆቦ ከተማንና በዙሪያዋ ያሉ በርካታ ስፍራዎችን መቆጣጠራቸውንና የተከፈተባቸውን ጥቃት እየተከላከሉ መሆኑን ገልጸዋል። ከቆቦ በመውጣት በዙሪያዋ ባሉ በሰሜን ወሎ አካባቢዎች ያሉ ሰዎች የፌዴራል መንግስቱ ሰራዊት፣ የአማራ ክልል ልዩ ኃይልና የፋኖ አባላት ወደ ዞኑ ከገባው የትግራይ ኃይል ጋር ውጊያቸውን እያካሄዱ መሆናቸውም ይታወቃል። በዚህም መንግስት በሰላማዊ ሰዎች ላይ የሚደርስን ጉዳት ለማስቀረት ሰራዊቱን ከቆቦ ማስወጣቱን ሲገልጽ፣ የህወሓት ኃይሎች ደግሞ በውጊያው የበላይነትን ይዘው መቆጣጠራቸውን እየገለጹ ይገኛል። ይህ በእንዲህ እንዳለ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ቆቦ ከተማን ለማስለቀቅ ከፍተኛ ተጋድሎ እያደረጉ ሲሆን፣ በምሬ ወዳጆ የሚመራው የምስራቅ አማራ ፋኖ በወሰደው የተቀናጀ እርምጃ አንድ የትግራይ አዋጊን ጨምሮ በርካታ የትግራይ ተዋጊዎች ተደምስሰዋል። የጀኔራሉን መገደል የሰሙ የትግራይ አመራሮችም ከፍተኛ ድንጋጤ ውስጥ መግባታቸውን ተከትሎ በመቀሌ ዝግ ስብሰባ ማድረጋቸው ተመላክቷል። በሌላ በኩል እየተስፋፋ የመጣው የሰሜን ኢትዮጵያ ጦርነት በርካታ ነዋሪዎችን ለዳግም መፈናቀልና ሰቆቃ እየዳረገ ይገኛል። ለ6 ወራት ጋብ ብሎ የነበረው ጦርነት ባሳለፍነው ሳምንት ረቡዕ ነሐሴ 18 ቀን 2014 ዓ.ም አገርሽቶ በአማራና በአፋር ክልሎች ውስጥ ጦርነት እየተካሄደ ይገኛል። በዚህም ሳቢያ ባለፈው ዓመት ትግራይ ውስጥ ይካሄድ የነበረው ጦርነት ወደ አጎራባቹ አማራና አፋር ክልሎች ተስፋፍቶ ከባድ ሰብአዊ ቀውስን እንዳስከተለ ሁሉ አሁንም የአካባቢዎቹ ነዋሪዎች ተመሳሳይ ዕጣ ፈንታ ገጥሟቸዋል። ጦርነቱ በተቀሰቀሰባቸው የሰሜን ወሎ አካባቢዎች ውስጥ በተለይም በቆቦና በወልዲያ አካባቢ ነዋሪ የሆኑ ሰዎች እንደሚሉት ከሆነ ጦርነቱ አሁን ባለበት ሁኔታ ከቀጠለ በአንድ ዓመት ውስጥ ለሁለተኛ ጊዜ ከቀያቸው ሊፈናቀሉ እንደሚችሉ ገልጸዋል። በአዋሳኝ የአማራና የአፋር አካባቢዎች የሚገኙ ነዋሪዎች የሁለቱ ወገኖች ዳግም ወደ ጦርነት መግባቱን ተከትሎ ጦርነቱ ሊብስ ይችላል በሚል ፍራቻ ወደ ሌሎች አካባቢዎች ለመሄድ መገደዳቸውም ተመላክቷል። መንግስትና የትግራይ አመራሮች ለወራት ሲጠበቅ የነበረውን ድርድር ይጀምራሉ ተብለው ሲጠበቁ ግጭት መቀስቀሱም በሽምግልናው ጥረት ሲያደርጉ የቆዩ ተቋማትንና ሀገራትን ግራም አጋብቷል። ጦርነቱ እንዲቆም በአስቸኳይ ድርድር እንዲጀመር ጥሪም እያደረጉ ይገኛል። በአጠቃላይ 2 ዓመት ሊሆነው የተቃረበው የሰሜን ኢትዮጵያ የእርስ በርስ ጦርነት ጋብ ብሎ ከቆየ በኋላ ባለፈው ሳምንት እንደ አዲስ አገርሽቶ ነዋሪዎችን ለከፍተኛ ችግር እየዳረገ ይገኛል። በሌላ በኩል ከአንድ አማራ ንቅናቄ እንዲሁም ከአማራ ወጣቶች ማህበር ወቅታዊ ሁኔታን አስመልክቶ መግለጫ ተሰጥቷል። በመግለጫውም እነሆ በስሌትና ሴራ በአማራ ሕዝብ ላይ የኃይል ትግል በሚያደርጉት ቡድኖች ጦርነት፣ ውድመትና ክህደት እንዲያስተናግድ ተፈርዶበት ሕዝባችን በሰቆቃ ውስጥ መውደቁ ይፋ ሆኗል ብለዋል። የአማራን ሕዝብ የእሳት ቀለበት ውስጥ ያስገባው የሴራ ጦርነት በንጹሐን ሕዝባችን ላይ የህልውና አደጋም ቀጥሏል ብሏል። ከ4 ወራት በላይ በግላጭ የጦርነት ዝግጅት ሲያደርግ ለነበረው ህወሓት የሽብር ቡድን የፌዴራል መንግስቱ በቂ የመከላከልና የማጥቃት ዝግጅት ሳያደርግ ይባስ ብሎም ከተላላኪው የአማራ ብልጽግና ጋር በመሆን የአማራ ህዝባዊ ኃይልና ፋኖን በመግደል፣ በስፋት በማሰርና በሐሰት በመወንጀል ሲያዳክም ቆይቷል ብሏል። በቅርቡም የድርድር እንቅስቃሴዎችን ሲያደርግ የነበረው የኦፒዲዮ ብልጽግና መራሹ ፌዴራል መንግስት ድርድሩ በህዝባችን ተቀባይነት እንደማያገኝ ተረድቶ በሴራ በህዝባችን ላይ አስከፊ ግፎችን፣ መግደል፣ ጭፍጨፋ፣ የሀብት ምዝበራ፣ የጦር ወንጀልና የዘር ማጥፋት የፈጸመበትን የሽብር ቡድን በአንድ ጠረጴዛ ላይ ለማስቀመጥ ሁለተኛውን የሴራ ጦርነት በስምምነት ጀምሮታል ብለዋል። በጦርነቱ ዛሬ ድረስ ከቤት ንብረታቸው ተፈናቅለው በቤተሰባቸው ሀዘን በየመጠለያው ተቀምጠው ባሉበት በዚህ ሰዓት ከዚህ በፊት እንደተደረገው መንግስት በዓለም አቀፍ ድርጅቶችና መንግስታት የደረሰበትን ጫና መቀልበስ ሲያቅተው ህዝባችንን ስልታዊ ማፈግፈግ በሚል ስላቅ አስወርሮ የራሳቸውን ኃጢአት የማካካስና ከህወሓት ጋር የነበረውን ዓለም አቀፋዊ ጫና የማጥበብ ስራ ሰርቷል ሲልም አክሏል። በዚህም ህዝባችን ታላቅ የሆነውን መከራ ተቀብሏል ሲል ይፋ አድርጓል። በመጨረሻም የህወሓት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸውን ነዋሪዎች ገልጸዋል። በቆቦና ሮቢት የተገደሉ ወጣቶች አስከሬን አለመነሳቱም ተገልጿል። የፌዴራል መንግስቱ የህዝብን ከፍተኛ ፍጅት ለማስወገድ ሲባል የሀገር መከላከያ ሰራዊት ቆቦን ለቆ እንዲወጣ ማዘዙ ይታወቃል። ቆቦ ከተማን የተቆጣጠሩት የህወሓት ታጣቂዎች ንጹሐንን መግደላቸውን የራያ ቆቦ ወረዳ ነዋሪዎች ገልጸዋል። መንግስት የህዝባችንን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችንና ወጣቶችን መግደላቸውን ነዋሪዎች ገልጸዋል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ ግለሰብ በከተማ ወጣቶች መገደላቸውን አረጋግጠዋል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጪዋ የተገደሉ ወጣቶች አስከሬን አሁንም አለመነሳቱን ገልጸውልናል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።